السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ኢስላም ምንድን ነው የሚለውን ክፍል 4 ነው። የሼሃችን ሼክ ሰይድ አህመድ ሙስጠፋ መጽሐፍ ካቆምኩበት ጀምሬ ያነብላችኋለሁ። ተከታተሉኝ። አራተኛ፣ ኢስላም ሰላም አክባሪ ነው፣ ከራሱ ላይ መከላከልም ያለ ነው ከሚለው ነው ያቆምነው። ብስሚላህ። وإن جنحوا للسلم فاجنح لها وتوكل على الله إنه هو السميع العليم። ነቢዩ ሆይ፣ ጠላቶች ወደ ሰላም ካዘነበሉ በጥያቄያቸው አንተም ተዘንበልላቸው። በእሱም አታለው ሊያዘናጉህ ካማራቸው በአላህ ተመካባቸው። እርሱ የሚሉትን ሁሉ ሰሚ፣ የሚያስቡ የሚሰሩትን አዋቂ ነው ያለው ለካ ለዚህ ነው። አተውባህ 61። المسلم من سلم المسلمون من لسانه ويده። ነቢዩ አለይሂ ሰላቱ ወሰላም በትክክል እውነተኛ ሙስሊም ሊባል የሚችለው ያ ሙስሊሞችን ከምላሱና ከእጁ ተንኮል የተጠበቁለት ሰው ነው ማለታቸው ለዚህ በቂ ዋቢ ነው። ቡኻሪ ሙስሊም እንደዘገቡት والمهاجر من هجر ما نهي الله عنه። ልዩ ምርጥ ስደተኛም የሚባለው ያ አላህ ከከለከለው ነገር የራቀው ሰው ነው። እውነተኛ አማኝ ማለትም ሰዎች በደመና በገንዘባቸው ያመኑት ነው። ኢማሙ አህመድና ትርሚዚ፣ እሱም በኢብኑ ሒባንና በሐኪም የተወደሰ መልካም ሀዲስ ነው። ذلك كما قال حسن البصري رحمه الله: ليس الإيمان بالتمن ولا بالتحلي ولكن ما وقر في القلب وصدق العمل። ታላቁ ሼኽ ሐሰኑል በስሪ አላህ ይዘንላቸውና እንዳሉት በተግሳጻቸው እምነት በምኞት አይደለም፣ ባለባበስም አይወረስም፣ ግን በልቦና የሰረጸ ሚስጥር ሲሆን ተግባር በስራ አረጋግጦ ይፋ የሚያወጣው ነገር ነው ማለታቸው የታወቀ የተደነቀ ጥበባዊ ነው። ምዕራፍ 2፣ የኢስላም ሃይማኖትና ዓላማና ግብ ይላል። በጥቅሉ የኢስላም ዋነኛ ዓላማው ሰውን ከጨለማ አውጥቶ ወደ ብርሃን ማስገባት ነው። ألف لام را كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحكيم። ነቢዩ ሆይ፣ ይህ ወደ አንተ ያወረድነው ክቡር መጽሐፍ ነው። ዓላማውም ሰዎችን በጌታ ፈቃድ ከጨለማዎች ወደ ብርሃን እንድታወጣበት ነው። አዎ፣ በጌታቸው ፍቃድ ሁሉን አሸናፊ እጅግ ምስጉን ወደ ሆነው ጌታቸው መንገድ እንድትመራበት ነው። አልዒብ ኢብራሂም 1፣ ሱራ ኢብራሂም። ጌታን በመፍራት ነፍስን ከኃጢአት በማጽዳት አዘጋጅቶ ለማጽደቅ ማብቃቃት። وأما من خاف مقام ربه ونهى النفس عن الهوى إن الجنة هي المأوى። ያማ ጌታው ፊት መቆምን ፈርቶ ነፍሱን ከመጥፎ ስራ ገትቶ ለጽድቅ ያዘጋጀው ለእሱ በእውነት ጀነት መኖሪያ አገሩ እንደምትሆንለት ነው። አናዚዓት። እስላማዊውን የእምነት ገመድ በጋራ አጥብቆ በመያዝ እስላማዊ አንድነትን በሚገባ ማጎልበት ነው። በሁሉም ህዝቦች መካከል እውነተኛ እኩልነትን ማስፈን ነው። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ። ሁላችሁም አብራችሁ አስተማማኟን የአላህ የእምነት ገመድ ያዙ አጥብቃችሁ እንጂ አትበታተኑ በመሃላችሁ በላቸው። አለ ዒምራን 103። ሌላው በሁሉም ህዝቦች መካከል እኩልነትን በሚገባ ማስፈን ነው። ኢነ አክረመኩም ዒንደላሂ አትቃኩም ኢነላሀ ዓሊሙን ኸቢር። በእርግጥ አላህ ዘንድ ከሁላችሁም ይበልጥ የሚከበረው ጌታን በመፍራት ረገድ የተሻለው ነው። አልሁጁራት 13። ለይሰ ልዓረቢይ ዐለ ልዓጀሚ ፈድላ ወላ አብየድ ዐለ ልአስወድ ፈድላ ኩልኩም ሚን አደም ወአደመ ሚን ቱራብ።
ረዋሁል በይሀቂ ወልጠብራኒ። ለአረቡ ዘር አረብ ባልሆነው ላይ ምንም ብልጫ የለውም። አዕጀሙም በአረቡ ላይ ምንም ብልጫ አይኖረውም። ነጩም በጥቁሩ ጎሳ ላይ የበላይነት የለውም። ሁላችሁም በየጎሳችሁ ከአደም ዘር ነው የመጣችሁት። ነብዩ አደምም የተፈጠረው ከአፈር ነው። ኢማም በይሀቂና ኢማም ጠብራኒ በተለያዩ ቃላት እንደዘገቡት በየራሳቸው። ለአማኞች በታላቅ ፍቅርና ትብብር የተዋበን ወንድማዊነት ማስገኘት። ኢነመል ሙእሚኑነ ኢኽወቱን ፈአስሊሑ በይነ ኢኽወይኩም ወተቁላሀ ለዓለኩም ቱርሐሙን። አማኞች እኮ እርስ በእርሳቸው ፍጹም ወንድማማቾች ናቸው። በመሆኑም በመካከላቸው አለመግባባት ካጋጠማቸው ያኔ ጣልቃ ገብታችሁ አስታርቋቸው። ይህንንም ስታደርጉ አላህን ፍሩ፣ አድሎ እንዳትሰሩ በመሃላቸው፣ ያኔ ይታዘንላችኋል በላቸው። አልሁጅራት 10። በተጨማሪም አልሙስሊሙ አኹል ሙስሊም ላ የዝለሙሁ ወላ የኽዙሉሁ ወላ የሕቂሩህ። ኢማሙ ሙስሊም እንደዘገቡት የአላህ ነቢይ ዓለይሂ ሰላቱ ወሰላም እንዳሉት ሙስሊም ለሙስሊሙ ወንድሙ ነው። ስለዚህም አይበድለው፣ አይናቀው፣ ለሌላም ጥላት አሳልፎ እንዳይሰጠው ማለታቸው የታወቀ ነው። ኢማሙ ሙስሊም። ሌላው ሰዎችን በሰናይ ተግባር በማስተባበር ከወንጀልና ከተንኮል እንዲርቁ ማድረግ ነው። ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወተቁላሀ ኢነላሀ ሸዲዱል ዒቃብ። በሰናይ ተግባርና አላህን በመፍራት ላይ ተባበሩ፣ በወንጀልና በጥላቻ ላይ በመረዳዳት ግንባር እንዳትፈጥሩ። አልማኢዳ። ፍትህን ማክበርና መልካም ተግባራትን ማብዛት ከኢስላም ዓላማ ነው። ኢነላሀ የእሙሩኩም ቢልዓድሊ ወልኢሕሳኒ ወኢታኢ ዚል ቁርባ ወየንሃ ዐኒል ፈሕሻኢ ወልሙንከር ወልበግይ የዒዙኩም ለዓለኩም ተዘከሩን። አላህ በእርግጥ በፍትህና በመልካም ስራ ላይ እንድትተጉ አጥብቆ ያዛችኋል። ከአስቀያሚና ጸያፍ ድርጊትም ብሎም ወሰን ከመተላለፍ ይከለክላችኋል። አዎን፣ ፍቃዱን ትረዱ ዘንድ በዚህ ይገስጣችኋል። አነህል 90። ምንጊዜም በሁሉም ሃይማኖታዊ ጉዳዮች በአንድነት እንድንቆም ያዛል። አማኝ ለአማኝ ወገኑ ምሳሌው ልክ የግንብ ድንጋዮች እንደሚገዳደፉት ነው። በመሆኑም ከሙስሊሞች የሚጠበቀው አንድ አምሳል ህዝቦች እንዲሆኑ ነው። ማለትም በእምነት፣ በአምልኮ፣ በዓላማና በአመለካከት ብሎም በባህልና በትምህርት፣ በስነ ምግባር እሴት ከዚያም ሌላ የሙስሊሙ ህብረተሰብ ኃይልና ጉልበት በሚሰጥ ጉዳይ ሁሉ እርስ በርስ መተባበር ያስፈልጋል። ኢስላማዊ አንድነት ይጠናከር ዘንድ በእውነት በቃልና በተግባር እውነተኝነትን ማጉላት፣ ቃል ኪዳንን ማክበር፣ ታማኝነት ማሳየት፣ ተስፋ ቃልን ማረጋገጥ፣ በሁሉም መስክ በቁም ነገር ላይ መገኘት። ኢስላም ሰዎችን በእምነት ገመድ አጣምሮ ለማዛመድ ወደ አንድነት ይጋብዛል። በአንጻሩ ደግሞ አንድነት የሚያፈርሱና የሚያደፈርሱ ነገሮች ሁሉ ያወግዛል። ለምሳሌ ውሸት፣ ምቀኝነት፣ ወሬ ማሳበቅ፣ ሐሜት፣ መክዳትንም አጥብቆ ይከለክላል። እንዲሁም ማታለል፣ ስፍርናን ሚዛንን ማጉደል እርም ነው ይላል። ኢስላም ሰዎችን ወደ መልካም ስነ ምግባር፣ ወደ ጨዋነት ይጣራል። በጥሩ የስራ መስክ ተሰማርተን ንጹህ ገንዘብ አፍርተን ራሳችንን እንድንጠቅምና ሌሎች እንድንረዳ ያስተምራል። ስንፍናን፣ ቦዘኔነትን ይጠላል። ለምሳሌ በግብርና፣ በንግድ፣ በምህንድስና፣ በእጅ ሙያና በአስተማሪነት፣ በሕክምና ብሎም የሀገር ዳር ድንበር በማስከበር መሳተፍ እንዳለብን ያስተምረናል።
በአጽንኦትም ይመክረናል። ኢስላም የሚከለክለው አእምሮ ወይም አካልን ጎጂ የሆነ ነገር ብቻ ነው። አለዚያም ደግሞ የአላህን ፈቃድ በቀጥታ የሚጻረር ነገር ሲሆን ነው። ወይም በሌሎቹ መብት ላይ ወሰን የተላለፈና ሌሎቹን የሚያስቀይም ነገር ሲሆን ብቻ ነው። ኢንሻአላህ እዚህ ጋር ይበቃናል። ገልጽ 29 ለሚቀጥለው እንቀጥላለን። ስለተከታተላችሁኝ አመሰግናለሁ። ከተመቻችሁ like እና share በማድረግ አሳዩኝ። አስተያየት ካላችሁም comment ላይ ጻፉልኝ። ሰላሙላህ አለይኩም ወራህመቱላሂ ወበረካቱ።